ሰላም ጤና ይስጥልን፣ እንደምን አላችሁ? ቪዲዮዋችን በኤድመንተን ወጥተናል። እንግዲህ ዞር ዞር እያልን አብረን እንቃኛለን። ዛሬ በመኪና ባዛር ላይ ይገኛለሁ። ከ100 ዓመት በላይ ያስቆጠሩ መኪናዎች ባዛር ላይ ተገኝተናል። እንግዲህ የፊት ለፊታችን አስጎብኚ ጃፒ ይገኛል። ያው ጃፒ እያሳያችሁ ነው። ጃፒ ያለ፣ ራፒ እና ሳፒ ይገኛሉ። እንግዲህ ጃፒ የመኪና እውቀቱ by the way መኪናን በሽታዋ ሁላ ነው የሚያውቃት። እንግዲህ የምታያቸው መኪናዎች ከ100 ዓመት በላይ ያስቆጠሩ ናቸው። ግማሹ እንደ አህያ እንደ ጅራፍ እየገረፍ የምንለው ይመስላል። ጽዳታቸው ታድሰው ነው፣ by the way ታድሰው ነው በዚሁ አጋጣሚ እንጂ በጣም ጽድት ብለዋል። አድሰውን ድጋሚ ነው refurbish አድርገዋቸው የመለሷቸው። ግን በቃ ሞዴላቸው በጣም ጽድት ያለ ነው። Luxury ነው የሚመስሉት በአካል ስታያቸው። እስቲ ዞር ዞር እያልን አብረን እንግዲህ እና ቪዲዮ ከተመቻችሁ like እና subscribe ማድረጋችሁን አትዘንጉ። እንግዲህ የተሻለ ሙሉ ብዙ ቪዲዮዎች እንሰራለን። እንግዲህ የእናንተን feedback እንጠብቃለን። እስቲ እንየው እስቲ። TM Zone እንግዲህ ቻናላችን ነው። Subscribe እና like በማድረግ እንግዲህ ድጋፋችሁን አሳዩና በቀጣይ የማይቋረጥ ከተማ ውስጥ ያለውንም ነገሮች አንዳንድ ወዳጆችም እየጋበዝን አብረን ብዙ ነገር እናያለን ብለን በሙሉ ተስፋ ነው። የእናንተ ድጋፍ እንፈልጋለን። Subscribe፣ like፣ comment፣ እንዴት ነበር ቪዲዮ የሚለውንም ንገሩን። በዚህ ባዛር ላይ ከ100 በላይ መኪናዎች ነበሩ የነበሩት። ሁሉም owner ኦቹ ነው አብረዋቸው ይዟቸው የመጡት መኪናዎችን ለማሳየት። ግማሾቹ የሚሸጡ ናቸው፣ ግማሾቹ ደግሞ አሳይቶ ብቻ ለመመለስ ነው። ይሄ የመኪና ማህበር አላቸው፣ የውድድርም race ማድረጊያም አላቸው። በዚሁ አጋጣሚችን ቮልስ እንግዲህ ሀገር ቤት ማንም እንግዲህ የሚረሳት ያለ አይመስለኝም። ባለውለታ ናት በጣም። Back in the days እቺ ነበር በደንብ የምንጠቀማት የነበረው most of the people። እና ኩምቢ ነበር፣ ኩምቢ ሳት ነው እቺ፣ I think it's ኩምቢ ነው መሰለኝ። Write in comment፣ ምንድን ኩምቢ ነው የሚባል የነበረው ቮልክስቫገን I think እሱ መሰለኝ እንደዛ ነው የሚባለው። Yeah፣ እዚህ ጋር ደግሞ ቺሞንካ ልጅ statue ናት የመኪናው ሎጎ። በድሮ ጊዜ እንደዚህ ነበር መሰለኝ የሚሰሩት። በጣም funniest ነው። ይሄ ብርድ የሚያስመታ ነው የሚመስለኝ by the way መኪና። ይሄኛው መኪና ሲሰራ የነበረው አለ እዚህ ጋር ያሳያል። እንደውም ሰሪዎቹ ከቦታው ይሄውና ቦታው መጀመሪያ 1967 ነው የተሰራው። ከዛ እንዴት አድርገው renew እንዳደረጉት የሚያሳይ ያለ በፎቶ አስቀምጠው ነበር እዚህ ጋር። እና six cylinder ነው። Horse power ኡ በጣም huge ነበር። እዚህ ጋር ትብላ ተጽፏል horse power ኡ። እና ሲያስነሱት ድምፁን ማስገባት አልቻልኩም። ሲያስነሱት ድምጥማጡን ነው የሚያጠፉ ሰፈሩ የሚበጠብጠው። እኔ እንዴት አድርገው እንደሚያስነሱት ታዲያው ነው። ብቻ በጣም የሚገርም መኪና ነበር። ብዙዎቹ ለውድድር የሚሆኑ ናቸው። እዚህ ጋር ያሉት engine size ኣቸውም ትልቅ ነው። 3.6፣ more than 3.6 ናቸው እና six cylinder gas consumption ላይ ትንሽ consume ያደርጋሉ። ይሄ መኪና ደግሞ መኪና tow የሚያደርግ ነው። በድሮ ጊዜ tow አድርጎ መኪናው ሲበላሽ ምናምን ከኋላ tow ማድረግ ያለው አንጠልጥሎ ይዞ የሚሄድ ነው። ይሄ አሁን ግን ተደግፎ የሚሄድ የሚመስል መኪና ነው አሁን በዚህ ዘመን። ይሄኛው ደግሞ V8 Ford truck ነው። ይሄ የመጀመሪያዎቹ brand የፎርድ መኪኖች ወደ ገበያው በገቡበት ሰዓት የመጀመሪያ ፋብሪክን አድርገው ለሕዝቡ ያስተዋወቁበት የፎርድ መኪና ነው። V8 ነው።
Engine size ኡ 3.5 six cylinder ነው። በጣም የ ancient ነው፣ ግን ጉልበቱ በጣም ቀላል አይደለም። Kind of በኋላ መጫኛ አለው። አሁን እንደ F-150 እንደምንላቸው በድሮ ጊዜ ይሄ ነበረ F-150። It's feel like እንደዛ ነገር ነው የሚመስለው። እንቀጥል እስቲ ደግሞ ወደ ሌላው። ጃፒ እንግዲህ በመሀል በመሀል እየገባች ራፕ እያደረገችን ነው ቀናችን እያሳለፈ የምንገኘው። አሁንም እንግዲህ የእረፍት ጊዜያችንን ጥሩ ጥሩ መኪኖች እየጎበኘን እንገኛለን። እዚህ ጋር ጃፒ ነድቼ ካልሞከርኩት እያለ እየወከበ ነበር። ኧረ ተው ተብሎ ነው የወረደው። ይሄኛው መኪና ደግሞ ፎርድ ነው። ይሄኛውን by the way የተሰራው በ1962 አካባቢ ነገር ላይ ነው የተሰራው መሰለኝ ባልሳሳት። እና interior design ኡ በጣም አሪፍ አድርገው ነው ያስተካከሉትም። በጣም horse power ኡም I'm not really sure ግን በጣም higher ነው። ይሄንንም እንደ ስፖርት መወዳደሪያ ያደርጉታል፣ ይጠቀሙበታል። በጣም ጽድት ያለ ነው። እዚህ ጋርም ቅድም እንዳይ መቼም እቺ መኪና ማያውቅ የለም ብዬ አላስብም። ላዳ ናት፣ የላዳ የአገር ቤቷ ላዳ ናት። እዚህ ደግሞ በሆነ ቀዩን ያየ እያጫወቷት ይገኛሉ። ግን ይሄ በ BMW ነው ያለው። BMW abbreviation ኑ by the way be my wife ነው። By the way የሰራው የመጀመሪያው የሰራት የፈጠራት BMW ከሰራት በኋላ ስም ሲያወጣ ምንም በጣም ስለተደሰተ በቃ be my wife ብሎ አወጣላት ይባላል። አፈ ታሪክ ይሁን አይሁን ጎግሉት እናንተ። Anyways የዛሬው ዝግጅታችን ይህን ይመስል ነበረ። TM Zone ላይ እንግዲህ subscribe፣ like እያደረጋችሁ more ከዚህ የበለጠ ቪዲዮዎች ይዘን እንቀርባለን። Explore እናደርጋለን። Weekly vlog ይጀመራል። ከኛ ጋር ሲሆኑ ዘና ፈታ እያሉ እንደሚያሳልፉ ምንም ጥርጥር የለንም። የእረፍት ጊዜዎትን በስራ የደከመ አእምሮትንም ዘና ፈታ እያሉ ከኛ ጋር ያሳልፋሉ። ስለነበረን ጊዜ ከልብ እናመሰግናለን። TM ን subscribe ማድረጋችሁን አትዘንጉ። መልካም ሳምንት።